بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች እንደምን ዋላችሁ እላለሁኝ። ከዛም በመቀጠል ዛሬ እስኪ ያው እንደሚታወቀው ሳውዲ ላይ በአሁኑ ሰዓት ላይ ብዙ ወገኖቻችን ለስቃይ እየተዳረጉ፣ ለእንግልት እየተዳረጉ፣ በየቦታው ብዙ ችግሮች እያጋጠሟቸው ይታያል ማለት ነው። ስለዚህ በዚህ ዙሪያ ላይ እነዚህስ ምክንያቶች በምን ዙሪያ መጡ? እንደዚሁም ደግሞ ይሄ ችግር ከተፈጠረ በኋላ በምን አይነት መልኩ ነው ወገኖቻችን ይሄን ነገር ሊቋቋሙት የሚቻለው የሚለውን ነገር የተወሰነ ማንሳት እፈልጋለሁኝ። በመጀመሪያ ጉዳዩ እንደሚታወቀው ምንድን ነው የሚሆነው? አይጥ ባጠፋው ዳዋ ይመታል ይባላል። ስለዚህ ብዙ ጥጋበኞች፣ ብዙ ጋጠወጦች፣ ብዙ ወገንተኝነት የማይሰማቸው ባለጌዎች፣ አረመኔዎች፣ ዜጋዎች እንዳሉን ይታወቃል ማለት ነው። ይሄ አያጠራጥርም። ስለዚህ እነሱ ባጠፉት፣ እነሱ በሰሩት ታላላቅ ሰዎች፣ እዚህ ሀገር ላይ 70 80 ዓመት የኖሩ ሽማግሌዎች፣ እንደዚሁም ደግሞ ቋንቋቸው አረበኛ የሆነ፣ እዚሁ ተወልደው እዚሁ አድገው ምንም አይነት አማርኛ ቋንቋ እንኳ መናገር የማይቻሉ ህፃናቶች፣ ሴቶች፣ ብዙ ብዙ የሚባሉ ዜጋዎች በአሁን ሰዓት ላይ ሱፐር ማርኬት እንኳ በሚሄዱ ሰዓት ኢትዮጵ እየተባሉ እየተያዙ ይሰቃያሉ ማለት ነው። ነገር ግን ለዚህ ሁሉ ሁኔታ እንድንዳረግ ያደረገን ምንድን ነው? ጥፋታችን ምንድን ነው ወደሚለው የምንመለስ ከሆነ ያለምንም ማሻማት መጀመሪያ ላይ ጥፋታችን የራሳችን ነው። ትልቅ ጥፋት አለብን። አንደኛ ነገር ስንኖር ራሱ ስርዓት የለንም። ብስሚላህ። አንደኛ ትልቁ ችግራችን የምንኖረው ሰዎች ስርዓት የለንም እዚህ ሀገር ላይ ማለት ነው። እሱም ምንድን ነው? ቅድሚያ ላይ ኢትዮጵያ ላይ ያለውን ፖሊሲ ጠንቅቀን እናውቃለን። ኢትዮጵያ ላይ እየኖርን እያለ ያላግባብ መዝረክረክ፣ ያው አሁን አሁን አንዳንድ መዝረክረኮችን ቢኖር ሀገር ላይ፣ ከዚህ ቀደም ሲል ያለው ህገ መንግስት ጋር በምናሳልፍ ጊዜ ግን ምንድን ነበር የምናደርገው? የመንግስትን ስም እንኳ ማንሳት ክልክል ነበረ። አልሆኑ ቦታዎች የሆነ ነገር ማድረግ ራሱ በጣም ያስፈራ ነበረ። አሁን ግን ያው ሁርያ ወይንም ደግሞ ዲሞክራሲ የሚባለው ነገር ሲሰጥ እንደፈለግን ሆን እንጂ ማለት ነው። ስለዚህ ጠቅለል ባለ መልኩ አገራችን ላይ ኢትዮጵያ ላይ ማድረግ የማንችለውን ነገር እዚህ አረብ ሀገር ላይ እውነቱን ነው የምላችሁ ብዙ ብዙ ነገሮች ነው የሚደረጉት። ብዙ ብዙ አጠቃላይ ሊደረጉ የማይገባቸው ነገሮች ይደረጋሉ። እዚህ ነው አራቂ የሚሰራው። ያው የሚጠጡትም እነሱ ቢሆኑ ሰዎች አራቂ ሰርተው ይሸጣሉ ለነሱ። የተለያዩ ልክ ኢትዮጵያ ላይ እኔ እንጃ ባርነት አካባቢ በቃ ወይንም ሆቴል ውስጥ የማይሰራ ዝሙት የሚሰራው የት ነው? እዚህ ሳውዲ አረቢያ ላይ ነው። እኔ በራሴ የማውቀው ሀዲቃ ወይንም ደግሞ መናፈሻ የሚባል አካባቢ አለ። እዚያ ላይ የኛው ኢትዮጵያኖች የሆኑ ወንዶችም ሴቶችም በመሰባሰብ እንደውም ከሌላ ከአረብ ወጣቶች ጋር በመቀናጀት እዛው መናፈሻው ላይ እየተስማሙ ቤቱ ይዞ መሄድ የሚፈልግ ይዞ ይሄዳል። ሴቶችን ቤቱ ይዞ ማይፈልግ እዛው ሜዳ ላይ እንዳለ ይዳራል። ይሄ ነገር ሁሉ እነዚህን ሰዎች አንደኛ ነገር ብልግና የሚባለውን ነገር፣ መጥፎ ነገሮችን ሁሉ ያስተማራቸው ማን ነው ከተባለ የኛው ኢትዮጵያዊ ነው ማለት ይቻላል። ሌላው ምን አለ? ፓኪስታን አለ፣ ግብፅ አለ፣ ሱዳኔዎች አሉ፣ የተለያየ ዜጎች አሉ እዚህ ሀገር ላይ። ነገር ግን ያ ሁሉ ሆኖ የፈለገ ቢሆን ቢያዙ፣ ፖሊስ ቢይዛቸው፣ የሆነ ነገር ቢያጋጥማቸው 10 ሪያል እንኳን አውጥተው አይሰጡም። የእኛ ግን ገና ፖሊስ ሲይዘው ምንድነው የሚያደርገው? ተበድሎም ተቸግሮም ዘመድም አስቸግሮ ምንድነው የሚለው? በቃ ተይዣለሁ፣ ማን ነው 7,000 ሪያል አዘጋጁልኝ፣ 8,000 ሪያል አዘጋጁልኝ። ቢያንስ ምንድነው ከ80 ከ90 ሺህ ብር በላይ ማለት ነው። ያንን ከፍሎ ለመለቀቅ ያ ምን አደረጋቸው? እንደውም አሁን አንዳንድ አካባቢ ሌባ ፖሊሶች ምን እንደሚያደርጉት ምንም ነገር በቃ ሌላ ዜጋ እንኳ አይይዝም። የፈለገ ህገ ወጥ ቢሰራ፣ የፈለገ ስህተተኛ ቢሆን ኢትዮጵያዎችን ነው አባሮ የሚይዘው፣ ሴትም ሆነ ወንድም። ምክንያቱም ቢዝነስ አደረጉት እነሱ ራሱ። እዚህ ጋር ደመወዛቸው 5,000 6,000 ከዚህ በላይ አያልፍም የፖሊሶች ማለት ነው። እነሱ ግን በአንድ ቀን ሁለት ቀን ማነው ሁለት ሶስት አራት ሰው ይዘው ቢለቁ ያንን ገንዘብ ከማን ነው የሚያገኙት? ከኢትዮጵያኖች ስለሚያገኙት አባረው የእኛን የኢትዮጵያን ህዝብ ነው ማለት ነው አሳደው የሚይዙት። ይሄ የመጀመሪያው ራሱን የቻለ ስህተታችን ነው፣ መብትና ግዴታዎችን አለማወቃችን። እንደውም ህጋዊ ያልሆነው ፈርቶ ነው ሊባል ይችላል፣ ምንም ችግር የለውም። ህግ ማነው ህገ ወጥ የሆነው፣ ህጋዊ የሆነው የመኖሪያ ፍቃድ እያለው ከመፍራት የተነሳ የሆነ ችግር ይደርስብኛል፣ በሆነ ምክንያት ያስሩኛል፣ አገር ሊያስገቡኝ ይችላሉ የሚለውን አንጻር ከመረዳት የተነሳ ያለ የሌለውን ብር የሰራትን ያከማቻትን ከአካውንቱ ስቦ ወይንም ደግሞ ከሰው ምናምን አምጥቶ እየከፈለ ይወጣል። ዛሬ ተይዞ ነገም ደግሞ እንደዚሁ ይያዛል ማለት ነው። ይሄ ትልቅ የመጀመሪያው ስህተት ነው። ሌላው የተለያዩ ወገኖች አሉ። ፓኪስታኒዎች አሉ፣ መስሪዎች አሉ፣ ማለት የግብጾች፣ ሱዳኒዎች አሉ፣ ባንጋሊ፣ ህንዶች አሉ። አገሪቱ ላይ የተለያዩ ዜጎች ይኖራሉ። አንድ ግቢ ውስጥ ማለት ሶስት አራት class ቤት ውስጥ 40 50 ተሰባስበው የሚኖሩ ፓኪስታኒዎች ይኖራሉ። እንደዚሁም ህንዲዎች፣ ሱዳኒዎችም ግብጾችም ይኖራሉ። ያ ሁሉ ሲሆን አንድኛው ብቻ ነው የሚወጣው ከቤት። አንድኛው ብቻ ይወጣና ተሸክሞ 20ም 30ም 40ም ይሁን ዳቦውን ተሸክሞ ይህን ተሚስ የሚባለውን ኹብዙን ያንን ቤቱ ይዞ ይገባል። እቤት ቁጭ ብለው በስርዓት የሚጠጡትም ነገር ካላቸው ጁስም ከሆነ ምንም ሆነ እቤታቸው በስርዓት ተሰትረው ተደብቀው በልተው ጠጥተው ወደ ስራቸው ይገባሉ ማለት ነው። ሰው አይን አይገቡም። ወደኛ ህዝብ ስንመጣ ግን ኢትዮጵያ ያው ባህላችን ሆኖ ይሁን ምን ይሁን አላውቅም፣ ቢከፍቱ ተልባ እንደሚባለው ነገር ቀጥታ አንድ ሰው ከመጣ ከገጠር መጀመሪያ ላይ ምንድን ነው የሚያደርገው? ገና ከገጠር ሲመጣ እንደምንም ብሎ አለ የሚባል ሱፐር ማርኬት፣ ትልቅ የሚባል ሱፐር ማርኬት ውስጥ ይገባል። እዛ ከገባ በኋላ ምንድን ነው የሚያደርገው? ሱሪ ይገዛል። ሱሪ ሲገዛ ጅንስ ሱሪ፣ ያ ጅንስ ሱሪ ምንድን ነው የተቀዳደደ፣ ዛር እንደያዛቸው በሽተኞች የተለያየ ከለሩ የበዛ ልብስ ካለበሳቸው አድኑም እንደተባሉ የተለያየ color የበዛበት የተለጣጠፈበት አዲስ ሆኖ style ወይንም ፋሽን ተብሎ ቢጫ፣ አረንጓዴ፣ ምን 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 የተለያየ color ኦች ተደርገውበት የተሰፉ የተበጣጠቀ እንደውም ሰውነትን የሚያሳይ ገላልጾ ብቻ ብጭቅጭቅ ያለ ሱሪዎችን ይገዛል። ያ ከተገዛ በኋላ ቀበቶም ይገዛል፣ ጫማም ይገዛል። ያችኑ ገጠር ወጥቶ 1,100፣ 1,200 ሪያል በግ ጠብቆ ያመጣትን ሳንቲም ቀጥታ ምን ያደርጋል? ሱሪ ይገዛባታል። ሱሪ ከገዛባት በኋላ እያንዳንዱ ምንድን ነው የሚያደርገው? ለራሱ የመኖሪያ ቤት አንድ class እንኳ ተከራይቶ መኖር የሚችል ህዝብ አይደለም። ስለዚህ ምንድን ነው የሚያደርገው? አንድ ቤት ውስጥ ቀጥታ ሶስት አራት ክፍል ቤት ካለ አንዱ ህጋዊ ይከራይላቸዋል። ከዛ በኋላ እዛ ቤት ውስጥ ስንት ሰው አለ ቢባል 40፣ 30፣ 50 እንደዛ ድረስ ይኖራሉ ተሰባስበው ማለት ነው። ያ ሲሆን ምንድን ነው የሚያደርጉት? ልብሳቸውን ከገዙ በኋላ ጸጉራቸውን እንኳ መስተካከል አይፈልጉም።
ጸጉራቸው ተንጨብሮ በጣም ጸጉረ ልውጥ ሆነው አስፈራርተው በሚያስደነግጥ መልኩ ቀጥታ እንደውም እንደ መኮረኒ እንደዚህ ይጠመዝዙትና በቫዝሊን በምናምን አድርገው አንጨብረው ብቻ የሚያያቸው ሰው ራሱ ይደነግጣል። ምንድናቸው ነው የሚለው ማለት ነው የሚያውቃቸው። በዛ style ይሆኑና ምን ያደርጋሉ? አንዳንዶቹ እንደውም ጆሯቸው ላይ የሆነ ነገር ተበስተው ያንን ያንጠለጥላሉ። ሌላኛው ደግሞ ምንድን ነው የሚያደርገው? ሱሪውን ዝቅ አድርጎ ታች እታች፣ እንግዲህ ወንድ ልጅ ሱሪ ከእኔ እንጃ ሱሪ በቃ መታጠቂያ ራሱ ቦታ አለው። አሁን ግን የመጣው ጊዜ ምንድን ነው የሚያደርጉት? ስልጣኔ ተብሎ ሱሪያቸውን ቂጣቸው በታች ግማሽ ቂጣቸው ይታያል፣ ጎንበስ ሲሉ ማለት ነው። እንደውም ዝም ብሎ ከታይ ሆኖ ህፃንም ቢሆን ሳብ ቢያደርገው ሱሪያቸውን ውልቅ ብሎ ይሄዳል። አጠቃላይ እሱን ካደረጉ በኋላ ከላይ የሚለብሱት ሸሚዝ ወይንም ቲሸርት እንደዚሁ ደግሞ እምብርታቸውን የሚያሳይ የተጎረደ ያንን አድርገው ምን ያደርጋሉ? ሞሲ ምናምን ይገዛሉ፣ የሆነ ጁስ ይገዛሉ። ያችን ጁስ እቤት እንኳ ይዘው ወስደው አይመገቧትም። ያችን በአንድ እጃቸው ተሸክመው ማን አለብኝ ብለው በሰው ሀገር ላይ በሰው ሻራ ላይ ያ ሁሉ ሆኖ ሁለት ሶስት ሆነው በአንድ ላይ በየበሩ እየተቀመጡ ኧረ እባካችሁ ከበር ላይ ተነሱ ከሱቅ በር ላይ እስከሚባሉ ድረስ፣ አንዳንድ አካባቢ መኪና ማሽከርከሪያ እንደውም አታገኝም። በስፖኪ እየገፋሃቸው እየተናገርካቸው ነው የምታልፈው። ያን ያደርጋሉ። ያንን እየጠጡ መጠጣቸውን እንደፈለጉ እየጠጡ የተለያዩ ነገሮች እያደረጉ በዛውም ላይ ደግሞ በሴት ይጣላሉ፣ መደባደብ ይመጣል። በሚደባደቡ ሰዓት የመጨረሻ ጨካኝና አረመኔ አረመኔ እንደው መሬት ላይ አለ ከሚባል ፍጡር ባለጌ እንደ ኢትዮጵያዊ የለም። እውነቱን ልንገራችሁ፣ የሌላ አገር ሰዎች በሚጣሉ ሰዓት ችግርና በመካከላቸው ግጭት በሚደርስ ሰዓት ምንድን ነው የሚያደርጉት? ሆሆ ብለው ተጯጩኸው በቦክስ በምናምን ነካ ምናምን አድርጎ ይለያያሉ። ሲገላግሏቸውም ይሰማሉ። የእኛ ግን በቀለኛ መርዝ የሆነ ህዝብ ምንድን ነው የሚያደርገው? ሻኩሽ የሚባል አለ። ይሄ ቢስማር የሚመታበት መቆርቆሪያ ነገር ማለት ነው። በእሱ አምጥቶ ከኋላክ አናትህን ነው የሚከሰክስ ማለት ነው። እንዳድን አጠቃላይ ለሴት ለተለያየ ነገር ከሌላ አውርተሃታል፣ እኔ ያወራኋትን ከሌ ጋር ደውለሃል ሲሉ ሰምቻለሁ ወዘተ። ምንም ነገር ተጨባጭ ነገር በሌለው ሜዳ ላይ ከኋላ ይመጣና በቃ በሻኩሽ አናትህን ይልሃል፣ እዛ ትወርቃለህ። ሌላው ሽጉጥ እንግዲህ መሳሪያ አገሩ ላይ ቢሆን የሰው ልጅ እንዴት ነው? ኢትዮጵያ እንኳ መሳሪያ ይዞ ለመሄድ በጣም ይከብዳል። ወይ ተደብቀህ ነው ወይ ፍቃድ አስወጥተህ ነው። እዚህ ግን የሚደረገው ነገር ምንድን ነው? መሳሪያ ሽጉጥ ያላቸው ሰዎች አሉ። ነገር ገር ካልከው ምንም ነገር አያማክርህም። ባለህበት በሽጉጥ መቶክ ይሄዳል። እዛ ትሞታለህ። ፖሊስ ላይ ይደወላል፣ ይመጣል። እነዛ እንደዚህ አይነቶቹ ዱርዬዎች አይገኙም። እንደዛ አይነቶቹ የሉም። ስለዚህ እንዲህ አይነት ሁሉ ያጋጥማል። በሰው ሀገር ላይ ሰዎች በሳቸው ሲጋደሉ የሆነ ነገር ሲደረግ እነዚህ ሰዎችስ ምን ያድርጉ? በዛን ሰዓት ፖሊስ በሚመጣ ሰዓት ያንን ገዳይ አያገኘውም። ያንን መጠጥ የሚሰራ ሰው አያገኘውም። ያንን ሰዎች ለዝሙት እንዲዳረጉ የሚያገናኘውን ዋናውን ኤጀንሲ አያገኘውም። ያ አባቴ ተይዞለት ትልልቅ የሀብታሞች መኖሪያ ዑለያ አካባቢ ትልልቅ ቦታዎች ላይ ቤቱን ተከራይቶ በትልቅ ብር ከቤት ጭራሽ አይወጣም። ከሱፐር ማርኬት በ delivery ነው የሚመጣለት። የሚፈልገው ነገር ምግብ ተዘጋጅቶለት በኦንላይን ተጠልቦ ከቤቱ ምንም ነገር አይወጣም። ራሱን እያበጃጀ በቫዝሊን እየተቀባባ ቁጭ ብሎ ስራውን ይሰራል። አሁንም ፖሊሶችም ሆነ ማንም የሚያሳድደው ማን ነው? ድሃውን ነው። ገጠር ለገጠር በግ የሚጠብቀው ምስኪኑን፣ ለፍቶ አደሩን፣ የቀን ስራ የሚሰራውን ይሄንን ነው እያሳደዱ የሚያገኙት ማለት ነው። ስለዚህ ጥፋቱ መጀመሪያ የኛ ነው። ከዚህ ነገር መቆጠብ መቻል አለብን። እኔ እንደው ያው ያለማካበድ ህገ መንግስቱ የዚህ ሀገር ጥሩ ሰዎች ናቸው ላለሁኝ፣ ጥሩ ሰዎች ናቸው ላለሁኝ። ምንድን ነው አንዳንድ ስህተቶችን ቢኖርባቸው በብዙ ጊዜ ግን አብዛኛውን ጊዜ በጣም ጥሩ ናቸው ማለት ይቻላል። ሰው ሀገር ላይ ሰው በባህር መጥቶ ያለምንም መኖሪያ ፍቃድ እንደፈለገ እየተንቀሳቀሰ እንደፈለገ እየወጣ በጣም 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 የሚያሳዝን ብዙ ብዙ ነገሮች አሉ።
ሌላው ብዙዎቹ ምን ያደርጓቸዋል? በ forged የመኖሪያ ፍቃድ ቤት ይከራያሉ። ቤት ከተከራዩ በኋላ ምንድን ነው የሚያደርጉት? የኤሌክትሪክ ማነው የመብራት ይመጣል። ብዙ ብዙ ገንዘብ የመብራት በሚመጣ ሰዓት የተለያዩ ነገሮች ሲመጡ አይከፍሏቸውም። 6 ወሩ ካለቀ እዛ ጋር ያስያዘው የመኖሪያ ፍቃድ forged ነው፣ ምንም የሚመለከተው ነገር የለም፣ ወይ የሌላ ሰው ነው። እሱ ጥሎት ይወጣል ያንን ሳይከፍል። ይህ ሁሉ እየተደረገ ያ የቤት ያከራየው ባለቤት office ኡ ምንድን ነው የሚያደርገው? ሄዶ ፍርድ ቤት ያመለክታል። ያ እሱ ጋር የያዘውን document ይዞ ፍርድ ቤት ያመለክታል። ያ check ሲደረግ የትክክለኛ የሌላ ሰው መኖሪያ ፈቃድ ነው። ከላይ ፎቶግራፉ የተቀየረ ነው የሚሆነው። በቃ ምን ዋናው ሰው ይጠራል። እኔ አላውቅም፣ ማውቀው ነገር የለም ይላል። ያ ነገሮች ሲደረጉና ሲደራረቡ አጠቃላይ ተደምሮ ምን ይሆናል? ኢትዮጵያኖች የሚባለውን ነገር ወንጀለኞችና ስህተተኞች ብሎም እንደዚሁ ባለጌዎች ሊያስብለን የቻለው ትልቁ መፍትሄ ይህ የራሳችን መጥፎ ነገር ነው ማለት ነው። ሌላው ምን አለ? እንደዚሁ ሆኖ መኪናን በተመለከተ ምንም አገሩ ላይ አህያ ላይ ቁጭ ብሎ ወይንም አህያ ነድቶ የማያውቀው ሰው ሁሉ እዚህ ሀገር በባህር እንደምንም ፋጥሮ ድኮ በጅቡቲ በበሳሱ ወዘተ አድርጎ ይገባል። ከገባ በኋላ 6 ወር ከተቀመጠ በየገጠሩ እየወጣ እየከፈለ ሹፍርናን ይማራል። ሹፍርናን ከተማረ በኋላ ምንድን ነው የሚያደርገው? መኪና በጓደኛው ስም የተወሰነ ክፍያ ከፍልሃለሁ፣ በየወሩ 500ም 600ም ችግር የለም መኪና ግዛልኝ ይለዋል። መኪና በስሙ ገዝቶ ይሰጠዋል። Forged ኢቃማ ይሰራል፣ forged license ይሰራል፣ ማንኛውም ነገር ማለት ነው። ያ ከተደረገ በኋላ ምንድን ነው የሚያደርገው? መኪናውን የገዛው ሰውዬ አንድ ቁልፍ spare ወይንም ደግሞ ቀሪውን ቁልፍ እሱ ጋር ያስቀምጣል። ያንኛው ዋና አንድ ቁልፍ ይይዛል፣ ይሄንኛው አንድ ቁልፍ ይይዛል። ያንን ያደርግና ምን ያደርጋል? ይሄንኛው ባለው ትክክለኛው የመኖሪያ ፈቃድ ያለው በቃ ከተያዝክ ምንም ነገር የምትለው ነገር የለም። አይ እኔ በአጋጣሚ ሱቅ ልሄድ አንስቸው ነው በል። ያንኛው ደግሞ አይ እኔ ከተያዝክ አንተ በአጋጣሚ ከቤት ቁልፍ አንስቶ ወስዶብኝ ነው እላለሁ። በዚህ ይመሳጠሩና ይሄንኛው ትክክለኛ መኖሪያ ፈቃድ ያለው ምንም የሚያውቀው ነገር የለውም፣ ጓደኛው ነው። በትክክለኛ መንገድ ይጓዛል ብሎ በስሙ መኪና ገዝቶ ይሰጠዋል። አንዳንድ ነገሮችን ይተባበረዋል። ያንኛው ግን ለዚህኛው ራሱ አያዝንለትም። ምንድነው የሚያደርገው? የራሱ ጉዳይ። ሲፈልግ መጠጥ ያዛውርበታል። ሲፈልግ የተለያዩ ስርቆቶች አሉ። ባንክ ባንክ ድረስ የሚሰርቁ አሉ እኮ፣ ምንም ስራ የሌላቸው፣ ምንም ስራ የሌላቸው ብዙ ኢትዮጵያኖች። እኔ በራሴ እንግዲህ የሚያጋጥመኝ አለ አንዳንድ ቦታዎች ላይ ማለት ነው። አራት አምስት የሆኑና አንድ መኪና፣ አራት ሆነው ሌላ መኪና እየተከራዩ ሰዎች፣ ሀብታሞች ትልልቅ አካባቢ ባንክ ሄደው ገንዘብ በሚያወጡ ሰዓት ሄደው የእነሱን መኪና በመግጨት፣ ከነሱ ጋር የሆነ ረብሻ በመፍጠር ከነዛ ሰዎች ገንዘብ የሚሰርቁ አሉ። ብዙዎቹ የታሰሩ 5 ዓመት 6 ዓመት የሚፈረድባቸው በዚሁ መንስኤ ነው። አጠቃላይ ጠቅለል ባለ መልኩ ወንጀሎች እየተደራረቡ በተለያዩ ወገኖች በሚፈጸሙ ሰዓት ጥፋተኞች አጠቃላይ ማን ነው? ኢትዮጵያ ነው ማለት ነው። ይሄ እንግዲህ ባጠፋ ዳዋ ይመታል የሚባለው ይሄ ነው። እንደዚሁም ብዙ ባለጌዎች፣ ብዙ ህገ ወጦችም እንዳሉ፣ ብዙ ስርዓት አልባ ሰዎችም እንዳሉ፣ ደግሞ ምስኪኖችም አሉ። የቀን ስራ ሰርተው ጧት ወጥተው ለፍተው በጉልበታቸው በረሃ ላይ በግ ጠብቀው በተለያየ እስቲራሃ ላይ ዘበኝነት ሰርተው ያችኑ የሐላል ገንዘባቸውን የሚይዙ፣ በረሃው ብርዱ የተፈራረቀባቸው፣ ውሃ ጽሙ ብሎም እንደዚሁ ፖሊስ ሲመጣ መሸሹ መደበቁ፣ ይህን ሁሉ አድርገው ትክክለኛ ርዝቅንም ፈልገው የሚኖሩ ወገኖች አሉ። አሁን ግን ለእንደዚህ አይነቱ አደጋ ሁሉና ለብዙ እንግልት የተዳረጉት እነማን ናቸው ወደሚለው ስንመጣ እነዚሁ ደካሞች ናቸው። እነዚሁ ደካሞች ናቸው። እነዚህ ደካሞች በሚያዙ ሰዓት ሚስት አላቸው፣ ልጅ አላቸው። እነዛ ልጆች ልጅና ሴቶች ባዶ ቤት ይቀራሉ። ለምሳሌ እሱ የቀን ስራ ሰርቶ ሊሆን ይችላል የሚያቃምሳቸው። እሱ በሚያዝ ሰዓት ሴት ልጅ ብቻዋን ልጅ ይዛ እቤት ትቀመጣለች። የቤት ኪራይ የሚከፍል አይኖርም። የኤሌክትሪክ ይመጣል፣ የሚከፍል አይኖርም። እንደዚሁም ደግሞ ለሰፈር ዱርዬዎች፣ የተለያዩ ጥቁቁር ዱርዬዎች አሉ። ለነዛ ራሱ ትጋለጻለች።
ብቻ አጠቃላይ አገሪቱ ላይ ያለው ችግር በጣም ውጥንቅጡ የወጣ ነው ማለት ነው። ስለዚህ መፍትሄው ምንድን ነው ወደሚለው ከተመጣ ብዙዎቻችን መንግስት ምን አደረገልን ምን ምን እንላለን። ይሄ ነገር የመንግስት ጉዳይ ብቻ አይደለም። መንግስት በአንድ ጊዜ የሚያደርገው ነገር አይደለም። መንግስት ምንም ማድረግ አይችልም። ምክንያቱም እዚህ ሰው እንደፈለገ እያጠፋ መንግስት እዛ ቢጮህ ወይንም ደግሞ መንግስትም እንደኛው ሰው ነው። ያለውን ነገር ከሌላ ሀገር መንግስታቶች ጋር ተወያይቶ ከሀገሪቱ መንግስት ላይ ያለውን መፍትሄ ማድረግ ይችላል እንጂ መንግስት እንደዚሁ ፈጣሪ አይደለም። አንድ ጊዜ በአየር መጥቶ ያለውን ህዝብ ከየእስር ቤቱ ሄዶ ለቅሞ የማምጣት አቅም አይኖረውም። ምክንያቱም ምንድነው ነገሮች ሁሉም መፍትሄ ይፈልጋል፣ መወያየት ይፈልጋል፣ ጊዜ ይፈልጋል። እስከዛው ድረስ ግን ምን መሆን አለበት፣ ምን መደረግ አለበት ወደሚለው ስንመጣ አሁንም እንዳለ ሆኖ የሰው ልጅ ካለፈው መማርና መገንዘብ መቻል አለበት። ይህም ሆኖ እያለ እስቲል እስካሁኑ ድረስ ሰዎች በየሜዳው ላይ መሄዳቸውን በየቦታው መሄዳቸውን አያቆሙም። አሁን ራሱ ከገጠር አካባቢ ሰዎች ሲያዙ ወደ ከተማ እየመጡ እየተዳለቡ ይገኛሉ በየቤቱ። እሺ ጥሩ ነው። ይሄ እንዳለ ያው ራስን ማዳን ነው። የጨነቀው ሰው ምንም አያደርግም። መፍትሄ መፈለግ ግዴታ ነው። በምን አይነት መልኩ ነው አሁንም ወደ ከተማ መጥተው ከገጠር አካባቢ ያሉ ወንድሞቻችን ከተማ መጥተው በሚቀመጡ ሰዓት ብዙዎቻቸው ሙዚቃቸውን ከፍተው የሆነ ሀገራቸው ያለ ይመስላቸዋል፣ እየጨፈሩ ምን ምን እንደዛ የሚኖሩም አሉ። ይህ ከሆነ ላታመልጠኝ አታሩጠኝ እንደሚባለው ወይም አልሸሸም አልሸሹም ዘወር አሉ ነው ጉዳዩ ማለት ነው። አንድ አካባቢ ትጮሃለህ፣ ዙሪያውን ያለው ጎረቤት አረብ ነው። አይወዱም። እንደ አጠቃላይ አረቦች ጸባያቸው ሆኖ ይሄ ጸጉሩ ያንጨበረረ ሰው የሱሪውን እየበጣጠቀ የሚለብስ ሰው የሆነ ሰይጣን ነው የሚመስላቸው እና የእኛንም ባህል አያውቁም። የእነሱ ባህል አንዱ ከአንዱ ጋር ተዳልቦ መኖር የሚባለውን ነገር አያውቁትም፣ አይረዱትም። ስለዚህ እኛ አንድ ቤት ውስጥ 20 30 ሰው ሆነን በአንድ ላይ ስንኖር ምንድን ነው እየተሰራ ምንድን ነው እየተደረገ ያለው የሚለው ጥያቄ ያመጣባቸዋል። ሁሉም በየቤቱ ይመለከታል። ከአንድ ቤት ውስጥ ጸጉሩን ፈርዞ ጥቁሩ፣ ነጩ፣ ቡንኙ የተለያየ color በየሰዓቱና በየደቂቃው ከአንድ ቤት ውስጥ ሲወጣ ሲገባ ሲታይ ያ ሰው ምን አለ ነው የሚለው ማለት ያ ይጠቁማል። ቤት ተሰበረ ይባላል። ቤት በሚሰበርበት ሰዓት ሰዎች ሳይዘጋጁ ንብረታቸውን ሳይይዙ ገንዘባቸውን፣ ሴቶች ወርቅ ካላቸው ምንም ነገር ባልተዘጋጁበት መልኩ ድንገቱን ፖሊስ ይዟቸው ይሄዳል። የሰፈር ወጠጤና የሰፈር ዱርዬ ደግሞ የሀገሪቱ ወጣቶች ምንድነው የሚያደርጉት? ያን ቤት የቀረ ነገር እየገቡ ይዘርፋሉና ያጸዳሉ ማለት ነው። ስለዚህ ይሄ ሁሉ እንዳያጋጥመን አሁንም ነገሮች ተስተካክለው ሰዎች አጠቃላይ ወደ ሀገራቸው የሚመለሱበት መፍትሄና መንገድ እስከተስተካከለ ድረስ አንደኛ ነገር እቤት እንደምንም ብሎ ከተገባ በኋላ አንድ ሰው ብቻ ወጥቶ የሚያስፈልገውን ነገር ያምጣላችሁ፣ ሌላው ቤቱ ይቀመጥ። መውጣትም አያስፈልግም። ድምጡን ቀንሶ ስርዓቱን ይዞ አንዱ ያምጣ አስቤዛ፣ ይብላ ይጠጣ፣ አደብ አድርጎ በዚህ መልኩ ተቀምጦ ነገሮችንና መፍትሄዎችን መጠበቅ እንጂ ከዚህ ውጪ በየቦታው የምንጮህ ከሆነ በየሜዳው ላይ እየወጣን የምንል ከሆነ አሁንም ራሳችንን ለችግር ማጋለጥ ነው። ሌላው ምን አለ፣ ከሳውዲ ውጭ የሚኖሩ የተለያዩ እንግዲህ ምን ልበል አዋቂዎች ነን፣ ብዙ ተከታዮች ያለን አክቲቪስቶች ነን ምናምን የሚሉ አንዳንድ ወንድሞችና እህቶች ይኖራሉ። ስለዚህ እነዛ ምንድን ነው የሚሉት? የሳውዲን ሕግ በመስደብ ስርዓቱ እንደዚህ ነው፣ መብት ረገጣ ወዘተ ምናምን እያሉ የሚለፈልፉ አሉ። የአገሪቱን ሕግና ደንብ መጀመሪያ ላይ አንድ ሰው ወደዚህ ሀገር ሲገባ አውቀንና ተገንዝበን ነው የገባ ነው። ያው በአገሪቱ ሕግ እንኖራለን ብለን እንጂ እኛ በራሳችን ሕግ ልንኖር አይደለም የመጣ ነው። ያ በሆነማ ብዙ ወገኖቻችን አይሰቃዩም፣ እንደዚሁም ችግር አይደርስባቸውም። ስንት የመኖሪያ ፍቃድ እያለ የተበላሸበት አለ በእምቢተኝነት፣ እንደዚሁ በስፖንሰሩ ብልግና የተነሳ ብዙ ገንዘባቸው እየተዘረፈ፣ መኪናቸው እየተዘረፈ፣ ብዙ ነገሮች በየእስር ቤት የተጣሉ ወገኖች ሁሉ አሉ። ይህ ሁሉ ምንድነው የሚያመላክተው? አገሪቱ ላይ ፍትሃዊና ስርዓት እንደሌለ ያው ቀደም ሲል ይታወቃል ማለት ነው። ምንጊዜም ገና ሳንገባ አገሪቱ ላይ እናውቀዋለን፣ አወቅነው ማለት ነው። ስለዚህ إذا وجد الماء بطل التيمم ይባላል። ውሃ ከተገኘ በተየሙም በአፈር ውዱ ማድረጉ ይቀራል እንደሚባለው የሀገሪቱን ችግር ከተረዳን ያንን ካለበት ችግር ላይ በምን አይነት መልኩ መወገድና ወይንም ደግሞ መራቅ አለብን፣ በምን አይነት መልኩ ወደ ሀገራችን እንመለሳለን የሚለውን መፍትሄ ማፈላለግ እንጂ አንድ ነገር እዚሁ ሆነን እዚሁ ሀገሪቱን ካማረርን በእኛው ላይ በጣም ትልቅ ነው ችግር ነው የሚደርሰው አሁንም ማለት ነው። እና ውጭ ያላችሁ አለን የምትሉ ሰዎች፣ ተከታይ አለን የምትሉ ብሎም እንደዚሁ ምስኪኑን ህዝብ የስዑዲን ሴቱን ወንዱን የተለያየ ፎቶግራፉን እያስቀመጣችሁ ቪዲዮውን እየቀረጣችሁ ዩቱብ ለመሸቀል በሱ የምትፈልጉ ወገኖች ጥንቃቄ ልታደርጉ ይገባል። ምክንያቱም ምንድነው በአንዱ ቁስል እንጨት እንደ መክተት ነው ማለት ነው። ወገን ህዝብ ቆስሎ እያለ አንተ እንጨት የምከትበት ከሆነ በጣም ይሄ አስቸጋሪ ነገር ነው። ቁስሉን የሚያደርቅለት ነገር እንደመፈለግ የባሰውኑ በቁስል ላይ ቁስል ባትጨምሩለት በጣም ጥሩ ነው። ምክንያቱም ምንድነው የአገሪቱን ህዝብ እዛ ሆነህ ወይ አሜሪካ ልትሆን ትችላለህ፣ ካናዳ ወዘተ ኤሮፓ ሀገራቶች ልትሆን ትችላለህ። እዛ ሆነህ በምትሳደብ ሰዓት፣ የሆነ ነገር በምታደርግ ሰዓት ምንድን ነው የሚሆነው? ነገሮች እየተበረታቱ ያለውን ወገንህን ነው የምትጎዳው እንጂ አንተ እዛ ሆነህ እዚህ ላለው ወገን ምንም የምታደርግለት ነገር የለህም። ሲጀመር አይሰሙም እነዚህ ሰዎች። አረቦች ከመጣባቸው ምንም ማንንም አይሰሙም። በራሳቸው ይመራሉ፣ በራሳቸው ፍላጎት ነው። 10 ዓመት አገልግለኸው አንድ ቀን ከተቀየመክ፣ ኧረ ይሄ ሰውዬ 10 ዓመት ከኛ ጋር ኖሯል፣ እንዴት እንደዚህ ይሆናል ምናምን የሚባል ነገር የለም። እንደውም አውጥቶ በር ላይ በቃ ሂድ ወደ ፈለክበት ንካው ነው የሚልህ ማለት ነው። እንኳን እንደዚህ ተሰርቦ አይደለም። ስለዚህ ማንኛውንም ነገር በሲስተምና በስልት በተሞላበት መልኩ በምን አይነት አደብ ባለው መልኩ ወጥተን መሄድ መቻል አለብን የሚለውን ነገር ቆም ብለን አስበንበት ያው ይህን ጉዳይ ለመንግስት ለታላላቅ ኃላፊዎች በማመላከትና እኛን በሚመለከቱ ወገኖቻችን አካል ኤምባሲዎች ይኖራሉ፣ የውጭ ጉዳይ ሚኒስትሮች ይኖራሉ። ወደ እነሱ በማማከርና ወደ እነሱ በመጮህ ብቻ ነው መፍትሄ የሚገኘው እንጂ በየሚዲያ ላይ አንድ ቪዲዮ አንስቶ መጮህ እንደዚህ ሆኗል፣ ዛሬ እንደዚህ ነው፣ የታባታቸው እንዲህ አድርገዋል፣ ምን ምን የሚባለው ነገር በጣም የሚያስኬድ መንገድ አይደለም። እንደውም ችግሩን እንዲባባስ ያደርገዋል ማለት ነው። ምንም መፍትሄ የለውም። ስለዚህ አሁን በገጠራማ አካባቢ በከተማውም ሁሉም ውጥንቅጡ ጠፍቶ በገጠር ሰዎች 4 ወር 5 ወር ግመል እየጠበቁ በግ እየጠበቁ ያጠራቀሟትን ገንዘብ ራሱ ይዘው እየመጡ አይደለም። ፖሊስ ይመጣል፣ ከፖሊስ እናመልጣለን ብለው ጥለው ወደ ከተማ ይሮጣሉ። ያ የሚያሰራቸው ሰውዬ በቃ ፖሊስ መጥቶ እንደ ይሄ አምልጫለሁ ገንዘብ የላክልኝ ሲባል በዛው ቀናኝ ነው እንደውም የሚለው። በቃ የለም ገንዘብ፣ የምን ገንዘብ ነው ጠይቀኝ፣ ምን መኖሪያ ፍቃድ አለ ክሰሰኝ ነው እንደውም እያሉ ያሉት ማለት ነው። ስለዚህ እንዲህ አይነት አደጋ ስላለ አሁንም በገጠር አካባቢ የምንገኝ ወንድሞችና እህቶች የሰራችሁበትን ገንዘብ በቃ አገሬ ላይ ችግር አለብኝ፣ ቤተሰብ ገንዘብ ይፈልጋል፣ እባካችሁ ስጡኝ። ገንዘብህን ተቀብለህ የሰራህባትን የኪስ መቀርቀር ከተቻለ በምችለው ወደ ሀገርህ መላክ፣ ያለችውን ነገር ሰብስቦ ራስን አዘጋጅቶ የሚመጣውን ነገር መቀበል መቻል እንጂ ሌላው የሚያዋጣ ነገር አይደለም እላለሁኝ። አላህ ስብሓነሁ ወተዓላ ያው ወገኖቻችንን በሰላም ወደ ሀገራቸው አላህ ይመልሳቸው። ብዙ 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 በጣም የሚያሳዝን በየእስር ቤቱ የተጣሉ፣ በየቤት ኪራዩ የሚበሉት የሚጠጡት ወላሂ የሚልሱት የሚቀምሱት የሌላቸው ወገኖች አሉ። በዛ ላይ በሽተኞች አሉ። ከምንም በላይ የሚያሳዝን በተለያየ በሽታ ታመው የአልጋ ቁራኛ ሆነው መንቀሳቀስ የማይችሉ፣ ሆስፒታል ሄደው መታከም የማይችሉ፣ የመኖሪያ ፈቃድ የሌላቸው አሉ። በአሁኑ ሰዓት ላይ ሆስፒታል ሄዶ መታከም ቀርቶ አንድ ሱፐር ማርኬት ለመግባት ራሱ ተወከልና አምጡ ምን አምጡ ምን እየተባለ፣ ያ ደግሞ ትክክለኛ የኢቃማ ቁጥር የተመዘገበ መንግስት ጋር ከሌለ አይከፍት አይሰራም። እና በጣም በጣም ብዙ የሚያሳዝኑ ነገሮች አሉ። እነዚህን ሁሉ ልንዘነጋ አይገባም። በተቻለ አቅም ያው አገሪቱ ላይ ያለው ሰው መተዛዘን መቻል አለብን። ልክ ታመው ቤት የተኙ ላሉት፣ ባሎቻቸው ተይዘው ህፃናት ይዘው ቤት ውስጥ ለተቀመጡት፣ በሽተኞች ለሆኑት፣ በየቤቱ ለወደቁት ህጋዊ የሆነው ሰው በመሰባሰብ እነዛን ሰዎች የሚፈልጉትን ነገር በማድረስ፣ በሚችለው አቅም የሚያስፈልጋቸውን ነገር በመርዳትና በመተባበር አላህ ሱብሓነሁ ወተዓላ ፍትሁንና ኸይሩን አምጥቶ ወደ ሀገር እስከሚመልሰን ድረስ በዚህ ዙሪያ ላይ መተባበርና መረዳዳት አለብን ነው የሚያዋጣን። ይሄ ነው ላለሁ። ሌላው ወደ አላህ ተመልሶ ትንሹም ትልቁም ሴቱም ወንዱም ዱዓ ማድረግ ነው ያለበት ላለሁኝ። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.